በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 ነዋሪ የሆነው ወልዴ ዠወር ለበርካታ ዓመታት በተለያዩ የንግድ ስራዎች ላይ ተሰማርቶ ቆይቷል። ከ2012 ዓ.ም ወዲህ ደግሞ ለከተማ ግብርና ትኩረት መሰጠቱን የተመለከተው ወልዴ የዶሮ እርባታ ስራ ላይ ለመሰማራት ይወስናል። በወቅቱ በ50 ሺ ብር መነሻ ካፒታል 300 የስጋ ዶሮዎችን ይዞ ስራ ይጀምራል።
300 ዶሮ ነበሩ በዛን ሰዓት። እዛኔ ያው ካፒታል ያው 50 ሺህ ብር ነበር እዛኔ የምትጀምሪው፣ በ50 ሺህ ብር ነበር እዛኔ የምትጀምሪው። አሁን ግን አድጎ ያው አሁን በከፍተኛ ብር ነው አሁን የምትሰሪው ያለው። 2013 የእንቁላል ዶሮ እያለኝ የስጋ ዶሮ አስገብቼ ነበር። አጋጣሚ የስጋ ዶሮ ደግሞ በአንድ ጊዜ 2000 አስገብቼ ነበር። 2000ንም ለገና አካባቢ ሽጬ ጨረስኩኝ እና በዛ የመጣ የስጋ ዶሮዎች ተነስቼ ከዛ በኋላ ወደዚህኛው መጣው ማለት ነው። እንቁላል ጣዮቹ 1300 ናቸው። ጠቅላላ ያሉት 4500 ናቸው ዶሮዎቹ።
በስራው የቤተሰቡን የምግብ ፍጆታ ከመሸፈን ባለፈ በሰፊው ለገበያ እስከ ማቅረብ ደርሷል። ከስጋ ዶሮዎች በተጨማሪ እንቁላል ጣይ ዶሮዎችንም በማካተት በጥቂት ዓመታት ውስጥ የዶሮ እርባታ ስራውን ማሳደግ ችሏል።
የተውኩትን ስራ ነው፣ ማለትም በፊት ግብርና የሚባል ትቼ የተውኩትን ነው ከ2012 ጀምሬ ወደዚህ የገባሁት እና ከቤቴ ጀምሮ እንቁላል እንደፈለጉ በልተው የከተማ ግብርናው ስላለ ነው። ትርፋማ ከሆንኩ እኔ ቤቴ ከበላ ከጠገበ ሌላውም ይጠግባል ይበላል ማለት ነው። የአካባቢ ሰው ሲፈልግ መጥቶ ይገዛል። ሱቅ ላይ ደግሞ የሚፈልጉትን እንሰጣቸዋለን። ከዛ ውጪ ሰንደይ ገበያ ሲኖር ሰንደይ ገበያ እናቀርባለን።
ከ5 ዓመት በፊት በ300 ዶሮዎች የተጀመረው የዶሮ እርባታ ስራ አሁን ላይ ከ4500 እስከ መሻገር ደርሷል። መንግስት ለዘርፉ የሰጠው ትኩረት በዘርፉ ተጨባጭ ለውጥ እንዲመጣ አስችሏል የሚለው ወልዴ፣ በተለይም ከወረዳ 8 የሚያገኘው ድጋፍ ለስራው ውጤታማነት አስተዋጽኦ እንዳለው ያነሳል።
ከዛ በፊት የነበረው ነጻነት አንደኛ የመስሪያ ቦታ በሰፊ አይሰጥሽም። 4 በ8 ነበር የሚሰጥሽ። የ4 በ8 ደግሞ ብዙ ዶሮ አይዝልሽም። ለበሽታ የሚጋለጡ ነበር። እንደዚህ ሰፋ ተደርጎ ዶሮ አይሞከርም ነበር እዛን ነው። ለምን ፍቃዱ ራሱ 4 በ8 ነው። በዛ ላይ በቃ በጣም በተጣበበ ሁኔታ ነበር ምሰሪው። አሁን ከ2013 ጀምሮ ጥሩ ላይ ነው ያለው። ፍቃድ ስትጠይቂም ያው የአርሶ አደር ቦታ ላይ 85% ይሰጣል። ግንባታ ፍቃድ ይሰጥሻል። አርሶ አደርም ቢሮ እየመጡ ክትትል ያደርጉልሻል። በአሁን ሰዓት ስራው ለመስራት ምንም የሚያግድሽ ነገር የለም። ገንዘብ ካለ የመስራት ፍላጎትሽ በጣም የሰፋ ነው። ከተማ ግብርና ከመጣ ጀምሮ ጥሩ ውጤት እንዳለና ጥሩ ነገር እንዳለ ነው በእኔ እይታ ያለኝ።
የዶሮ እርባታ ስራ በትኩረት ከተሰራበት አዋጭ የስራ ዘርፍ እንደሆነ የሚያነሳው ባለታሪካችን አሁን ላይ ከራሱ አልፎ ለሌሎችም የስራ እድል እስከ መፍጠር ደርሷል።
በዚህ ስራ እድል የተፈጠረልኝ 2015 ነው ለእኔ ማለት ነው። ከዛ ጀምሮ እየሰራው ነው። በጣም አሪፍ ነው ለእኔ። ብዙ ሙያ ተምሬያለሁ። እዚህ በመጣሁበት ሰዓት የዶሮ አያያዝን ምንነቱን ሁሉን ነገር ከምን እስከምን ችያለሁ። ከዛ በፊት ዶሮ ምን እንደነበረ አላቅም ነበረ፣ ግን እነሱ ጋር በመግባቴ ብዙ ነገርን አስተምረውኛል። እግዚአብሔር ከፈቀደ እኔ የራሴን ስራ እንድሰራ በጣም ትልቅ ነገር ነው ያገኘሁት። በቃ ትልቅ ደረጃ እንደምደርስ እርግጠኛ ነኝ።
አሁን ላይ በቀን ከ700 በላይ እንቁላሎችን እንደሚያገኝ የሚያነሳው ባለታሪካችን በቀጣይ ወደ 8000 ዶሮዎች ለማሳደግ አቅዷል።